እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም መጣ። በመቅደስም በሬዎችና በጎች እርግቦችም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የመንገድ ጅራፍም አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ዮሐንስ ወንጌል ምዕራፍ 2 ቁጥር 13 እስከ 16። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምናደራችሁ፣ እንደምንዋላችሁ። አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት የተመሰገነ ይሁን። እንኳን ለሰሞነ ሕማማቱ አደረሳችሁ አደረሰን። እንግዲህ በዚህ በሰሞነ ሕማማት መፈጸም ያለብን ዋና ዋና ነገሮች አሉ። እነሱን የተወሰነ ነገር ብያችሁ አንድ ሁለት መረጃ ሰጥቼ ነው የምጨርሰው። ብዙ መሄድ አልፈልግም። የመጀመሪያው በዚህ በሰሞነ ሕማማት ከምንፈጽማቸው ስርዓቶች ውስጥ ስግደት ነው። በሰሞነ ሕማማት እንግዲህ 41 ኪርያላይሶ 12 ጊዜ አቡነ ዘበሰማያት እየተዜመ እጅግ አብዝቶ የሚሰገድበት ሳምንት ነው። ሌላው በዚህ በሰሞነ ሕማማት አሁንም ጸሎት ነው። በሰሞነ ሕማማት ከ24 ሰዓት ውስጥ 10 ሰዓት የጸሎትና የንባብ ሰዓታት ይገኛሉ። እነዚህም ከጠዋቱ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 እንዲሁም ከምሽቱ 1፣ 3 አሁንም ሌሊት 6፣ 9 እና 11 ናቸው። በእነዚህም ሰዓታት የጌታን ስቃይ ለማዘከር እንግዲህ መዝሙረ ዳዊትና ግብረ ሕማማት፣ ድርሳነ ማሕየዊ አብዝቶ የሚጸለዩበት ወቅት ነው። ሌላው ጾም ነው። እንግዲህ በሰሞነ ሕማማት ብዙ አዝማደ መባልት ወይም ብዙዎችንን አዘውትረን የምንመገባቸው ምግቦች አይበሉም። በዚህ ሳምንት እስከ ምሽቱ 1 ሰዓት ብዙ ሰዎች ይጾማል፣ እንድንጾም ይመከራል። ይኸውም ቆሎ፣ ዳቦ፣ ውሃና ጨው ብቻ እንደታዘዘ በግብረ ሕማማት ላይ ተጽፏል። እንግዲህ በተለይ ቆሎ፣ ዳቦ፣ ውሃና ጨው ነው ብዙ ጊዜ የሚበላው በዚህ በሰሞነ ሕማማት ወቅት። ሌላው አለመሳሳም ነው። አይሁድ ጌታችንን ለመስቀል እየተንሾካሾኩ ስለተመካከሩና ይሁዳ ጌታችንን በመሳም አሳልፎ ስለሰጠ መሳሳም በዚህ በሕማማት ወቅት አይፈቀድም። መስቀልም በዘመነ ኦሪት የወንጀለኛ መቅጫ የእርግማን ምልክት ስለነበር ጌታችን በክብረ እንግዲህ ደሙ ቀድሶ የድል አርማ እስኪያደርገው ድረስ አንሳለመውም ነበርና በዚህ በሰሞነ ሕማማትም በተለይ የብሉይ ኪዳን ማስታወሻ ስለሆነ የኦሪቱን ጊዜ የሚያስታውሰን ስለሆነ አንሳለመውም መስቀልን በገላትያ 3 በማቴዎስ 10 እና እንዲሁም በማቴዎስ 26 ላይ እንደተገለጸው ማለት ነው። አምስተኛው አክፍሎት ነው። በዚህ በሰሞነ ሕማማት ካሉ ነገሮች ውስጥ እመቤታችን ያዕቆብና ዮሐንስ እንግዲህ የጌታችንን ትንሣኤ ሳናይ እህልና ውሃ አንቀምስም ብለው እስከ ትንሣኤው መቆየታቸውን በማሰብ የሚጾም የአክፍሎት ጾም አለ። ወደ እንመጣበታለን ሐሙስ አካባቢ። ሌላው ጉልባን ነው። ከባቄላ ከስንዴ ከገብስ የሚዘጋጅ በጸሎተ ሐሙስ ዕለት የሚበላ ንፍሮ ሲሆን ትውፊቱም የስቅለቱ ሐዘን መገለጫም ነው። እንዲሁም ጥብጠባ ነው። በዚህ በሰሞነ ሕማማት ካሉ ነገሮች መሃል ይህም ምዕመናን በሰሞነ ሕማማት የፈጸሟቸውን ኃጢአቶች ለካህን እየተናዘዙ በወይራ ቅጠል ቸብቸብ እየተደረጉ ስግደት የሚቀበሉበት ስርዓት ነው። ይህም የጌታችን ምሳሌ ነው። ሌላው ቀጤማ ነው። በዚህ ሳምንት ካሉት ጌታችን ብርሃነ ትንሣኤውን እንደገለጸልን የምናስብበት ሲሆን የእሾህ አክሊል በመድፋቱ ምሳሌም በራሳችን ላይ እንግዲህ እናስረዋለን። ስለዚህ በዚህ ወቅት በተለይ እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤው እግዚአብሔር በፍስሐ በሰላም እያልን ጸሎታችን የምናደርግበት፣ ሌላው ማማተቡ መስቀሉ ምኑ የሚቀርበት ነውና ይሄን ያለው እንግዲህ ዛሬ ጀምረነዋል። እግዚአብሔር ይመስገን። ዕለተ ሰኞ ነው። ሰኞ እንግዲህ በርካታ ነገር፣ በነገራችን ላይ ሳምንቱ ቀናት በሙሉ የራሳቸው ትርጉምና ትምህርት አላቸው። ሰኞን ብናየው ሰኞ መርገመ በለስ ይባላል። ይህ ዕለትም አንጽሖተ ቤተ መቅደስም ይባላል። የቤተ መቅደስ መንጻት ወይም መርገመ በለስ የተፈጸመበት ዕለት ነው። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኛት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘበትም። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት።
ደቀ መዛሙርቱም ሰሙ ይላል። በማርቆስ ወንጌል ምዕራፍ 11 በማቴዎስ 21 እና በሉቃስ 13 ላይ የተጻፈ ነገር ነው። ወንጌላዊ ቅዱስ ሉቃስም ይህም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህ በለስ ፍሬ ፈልግ 3 ዓመት እየመጣሁ ምንም አላገኘሁባትም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሰቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስክፈጥልባት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነውን፣ ያለዚያ ግን ትቆረጣለች አለው። ትቆርጣታለህ አለው። ይህንን ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረች፣ ፍሬም ሲፈልግባት መጥቶ ምንም አላገኘም በማለት በበለስ ስለተመሰለ የሰው ልጅ ሕይወት በማሰብ እንዲመለስ ንስሐ እንዲገባ በሕይወትም እንዲኖር እግዚአብሔር ማሰቡን ያጠይቃል። ንስሐ አልገባም አልመለስም ያለም በለሷ እንደጠወለገችና እንደተቆረጠች ሁሉ ፍሬ ባለማፍራታችን እንደሚቆረጡ እንዲሁም ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ያስረዳል። በለስ የተባለች ቤተ እስራኤል፣ ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችንም ፍሬ ሃይማኖት እና ምግባርን አስተባብረን ይዘን እንድንገኝ እግዚአብሔር እርዳን ነው። ሌላው በዚህ ሳምንት ውስጥ ያለው አንጽሖተ ይቅርታ፣ በዚህ በሰኞ ቀን ያለው አንጽሖተ ቤተ መቅደስ ነው የተፈጸመበት ዕለት ነው። ጌታችን በለስን ከረገመ በኋላ ወደ ቤተ መቅደስ ሄደ። ቤተ መቅደስም ቤተ ጸሎት፣ ቤተ መስዋዕት መሆኑ ቀርቶ ቤተ ምስያጥ ወይም የንግድ ቤት ወይም የገበያ ቦታ ሆኖ ቢያገኘው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ ያደረጋችኋት ብሎ የሚሸጡትን ሁሉ ገለባብጦ ገርፎ ማስወጣቸው። ይህም የሚያሳየው ማደሪያው ቤቱ የነበርን የአዳም ልጆች ኃጢአት ሰፍኖብን ስንኖር ቢያገኘን ኃጢአታችንን ሁሉ እንዳባረረልን የሚገልጽ ምሳሌ ነው። በዚህ በሰሞነ ሕማማትም ካህናትና ምዕመናን እንግዲህ በቤተ ክርስቲያን ተገኝተው ወዛቸው ጠብ እስኪል ድረስ በነግህ በሰለስ በ6 ሰዓት በተሰዓቱ ሰዓትና እንዲሁ በሰርክ መላልሰው ሲሰግዱና ሲጸልዩ ይሰነብታሉ። በተለይም ካህናት በማንኛውም አገልግሎት ጥቁር ልብስ ይለብሳሉ። ምክንያቱም የደረሰብን መከራ ሐዘኑና 5500 ዘመን የሰው ልጅ በጨለማ የኖረበትን ዘመን የሚያስታውስ ጊዜ ስለሆነ ነው። እውነታው ይሄ ነው። እና እንግዲህ ለዚህ ቀን ያደረሰን እግዚአብሔር ይመስገን። የነገውን ደግሞ እንግዲህ በቀጣይ ደግሞ የምንተርክ ይሆናል። ወደ ሌሎች ሁለት አጭር መረጃ ነግሬያችሁ ልጨርስ። አንደኛው ታላቁ አባት ብፁዕ አቡነ ሉቃስ እንግዲህ ዋሽንግተን ዲሲ ገብተዋልኝ። ትናንት በዕለተ ሆሳዕና አቀባበልም ተደርጎላቸዋል። ብፁዕ አቡነ ሉቃስ እንግዲህ ዋሽንግተን ዲሲ ሲደርሱ የአካባቢው ምዕመናን በዕለተ ሆሳዕና በዝማሬ ነው የተቀበላቸው። ሂዶ የሰው ልጆች መከራ የሚገዳቸው ቆራጡ አባት በእውነት በረከታቸው ይደርብን ይገባቸዋል። እንደዚህ አይነት በክፉ ቀን የተገኙ አባት ናቸውና ይገባቸዋል እንዲህ አይነት ሰዎች። በዲሲ በርካታ ካህናትም ምዕመናን መገንተውን የተቀበሏቸው በዚህ ወቅት መንግስትን ደፍረው የተቹ ሁሉም ዝም ባለበት ሰዓት ስለ ቤተ ክርስቲያን ስለሚሞተው ስለ ንጹሐኑ የተናገሩ እሳቸው ናቸው። እውነታው ይሄ ነው። ስለሚሞተው ብለው ነው የሚሞተው ይገደኛል፣ መንግስትን ረፍ ብለው የገሰጹ በዚህ ዘመን ያሉ ዳግማዊ አቡነ ጴጥሮስ የምንላቸው ለእውነት የቆሙ ስለሆኑ ዲሲ ሲገቡ አቀባበል ተደርጎላቸዋል። ደግሞ ይገባቸዋል። ቪዲዮም ነበረኝ ግን ስለቀው ደግሞ አሁን በፊትም እንዲህ አይነት ነገር ሳደርግ ስላስቆሙኝ ቴሌግራም ላይ ለቅላችኋለሁ። የመጨረሻው አንድ መረጃ ነግሬያችሁ ልጨርሽ። አራት አይናው ታላቁ ሊቅ ወላዲ አእላፍ የኔታ ጥበቡ እንግዲህ ካረፉ 4 ዓመት ሞላቸው። የእረፍት በዓላቸው ነው። ወላዲ አእላፍ የኔታ ጥበቡ ታዬ ከ1950 ጀምሮ እስከ እረፍታቸው 2014 ድረስ ወንበር ዘርግተው በማስተማር ለ62 ዓመታት በመምህርነት ያገለገሉ ሲሆን በእነዚህ ዓመታት ውስጥ ያፈሯቸው ደቀ መዛሙርት በቁጥር ይህን ያህል ለማለት አስቸጋሪ ነው። በርካታ የወንጌል ሰባኪያን፣ የጉባኤ ቤት መምህራን፣ የገዳማትና አድባራት አስተዳዳሪዎችና ሊቃነ ጳጳሳትን አፍርተዋል። እነዚህም ውስጥ ለምሳሌ እነ ብፁዕ አቡነ እንድርያስ፣ እነ ሊቀ ሊቃውንት ዕዝራ ሐዲስና ሌሎችም ብዙዎች ሊቃውንት ያፈሩ በርካታ ወፎች የሚጠለሉባቸው የሀገር ዋርካ ነበሩ። አባታችን የፍቅር የትህትናና የጸሎት እንዲሁም ጵጵስና መሾምን ጭምር ፈጽመው ንቀው የተው የትህርምት አባት ስለሆኑ ተማሪዎቻችሁን ሁልጊዜም የዕለቱን ስንክሳርና ገድላት እንዲያነቡና እንዲጸልዩ ሲያደርጉ እርሳቸውም አብረው ተቀምጠው ሲያዳምጡ ይውላሉ። እንግዲህ አንድ ይህን ጽሑፍ ሲጽፉ እንዲያው ምን አሉ? እኔም ይህንን የእርሳቸውን ትህትና ለመጽሐፍት ለገድላት ያላቸውን ፍቅር ካየሁ በኋላ ነው ገድላትን መመርመር የጀመርኩት ይላሉ አንድ አባታችን። በዛ ተጠቅሜ ያለው የዚህ እንግዲህ እሳቸውን በጣም በሚገርም ሁኔታ እንግዲህ ወላዲ አላፍ በደቡብ ጎንደር ሀገረ ስብከት በደራ ወረዳ ሐሙሲት ደብረ ምሕረት ዛራ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ቅኔና የመጽሐፍ ትርጓሜ መምህር ነው የነበሩትኝ ወላዲ አላፍ የኔታ ጥበቡ ታዬ። ስለዚህ እሳቸው ማወቅ ቤተክርስቲያን ሊቃውንት ጳጳስም እንደተባለው ካህናትም አልነበሩ። እንግዲህ ከተለዩነ በዚህ ክፉ ዘመን ታላላቆች ሄደዋልና እነዚህ መሀል አንዱ ናቸው። እንግዲህ እሳቸውም ከተለዩና ይኸው 2 ዓመት ሆነ። በረከታቸው ትደርብን። በእውነት እግዚአብሔር የእነሱን በረከት ያሳድርብን። ይህን ለማለት ነው። መረጃ ይህን ያህል ነበር። እንግዲህ መልካም የሱባኤ ወቅት ያደርግልን። ለቤተ ክርስቲያናችንም ለሀገራችንም እግዚአብሔር ሰላሙን ያምጣ። ሰላም ሁኑልኝ። ነገ ደግሞ በተለመደው ሰዓት መርሃ ግብር እመለሳለሁ። በድጋሜ ሰላም ሁኑ።